አሻም እንደምን ሰነበታችሁ። እንግዳችን ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰር ናቸው። ዶክተር ዳዊት ከአእምሮ ሕክምናቸው በተጨማሪ የግጥም መድበልና ሁለት የልብ ወለድ የአለመኖርና የአለማወቅ መጽሐፍ ደራሲም ናቸው። ከዶክተር ዳዊት ጋር በጨዋታ የተገናኘ ነው ከወራት በፊት ቢሆንም በቅርቡ ታትሞ ለአንባቢ በቀረበው አለማወቅ ስለተሰኘው መጽሐፋቸው ለመጨዋወት በድጋሚ ጋብዘናቸዋል። በማህበረሰብ ጉዳዮች ላይ ሐሳባቸውን በተለያዩ መድረኮች ላይ በማቅረብም ይታወቃሉ። ዶክተር ዳዊት ከሕክምና በተጨማሪም ፍልስፍና አጥንተዋል። ለኪነ ጥበብ፣ ሙዚቃ፣ ስነ ጽሁፍ ልዩ ፍቅር ካላቸው የአእምሮ ሐኪሙ ከዶክተር ዳዊት ጋር ስለ ሙያቸው፣ ስለ ስነ ጽሁፍ ስራዎቻቸውና ስለ ህይወት በሰፊው ተጨዋውተናል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ዳዊት አሁንም ወደ ኋላ ልመልስህ ነው። ባለፈው ስለ አንጎል ማርጀት አንስተን ከእርጅና ጋር ለሚመጡ ችግሮች ወይም ለማዘግየት ለመከላከል ምን ትመክራለህ ሳልልህ ቀረሁ። በሌላ በኩል ደግሞ ከዚህ ቀደም አንድ ሐኪም neurosurgeon ነው የሚባሉ ናቸው ተመስገን የማለትን አስፈላጊነት ነግረው ነበርና በአንተስ ሙያ በአንተስ የጥናት ዘርፍ ተመስገን ማለት ይጠቅማል ነው ወይስ የመጣውን መጥፎውንም ደጉንም ወደ መቀበል ወደ መሸከም ይወስደናል ተመስገን ማለት?
የመጀመሪያው የአንጎል መሳሳት ወይም ከእርጅና ጋር ተያይዞ ይመጣ እንዴት ማድረግ ይቻላል ለሚለው አሁን ባለን እውቀት በጣም ተከላክለን የምናስቀረው ነገር አይደለም። እንደየሰው ይለያያል። ከቆየን ግን እድሜ ከሰጠን ብዙ ነገር መርሳታችን አይቀርም።
ማለት
መጥፎም ላይሆን ይችላል መርሳቱ፣ አንዳንዱን ነገር መርሳቱ ክፋት የለውም።
ክፋት የለውም።
ግን እንግዲህ በትክክል የምናውቃቸው ነገሮች ቀድመን በአፍላነት በጎልማሳነት የኖርነው የአኗኗር ዘይቤ ያ የመሆን እድሉን በጣም ይቀንሰዋል ወይም ያዘገየዋል። ለምሳሌ በ70 ዓመቴ በ65 ዓመቴ ጀምሮ የሚጀምረኝን ነገር በ85 በ90 ዓመቴ ሊሆን ይችላል እንደዛ። ስለዚህ ሁሌ አሁን መልሰን ሁሉም ሐኪም ላቸው ለምሳሌ እኔም አንቺ የማይስማማ ነገር exercise ማድረግ
የሌለንበት
የለንበት ነገር፣ አመጋገባችንን ማስተካከል፣ መጠጥ ከተቻለ አለመጠጣት፣ ከጠጡ ደግሞ በመጠኑ እና በተመጠነ መንገድ በማይጎዳ ሁኔታ እንትን ማድረግ፣ አንጎላችንን በሚያነቁት ሁኔታዎች ውስጥ ማሳለፍ፣ ማንበብ፣ መከራከር፣ እንደዚህ መወያየት፣ ማሰብ፣ ከሰዎች ጋር እንትን ውስጥ መግባት፣ የሀሳብ ውዝግብ ውስጥ መግባት፣ እንደዚህ ማለት እየሰራን እንድንሄድ ያደርጋሉ። አንዳንድ ያው እነዚህ ጨዋታዎች ለምሳሌ በእኛ ሀገር አልተለመደም እንጂ ጋዜጣ ላይ የፈረንጅ ጋዜጣ ላይ የምናየው ምንድን ነው እንደ ሰንጠረዥ አይነት ነገሮች እንደዚህ እንደዚህ እሱ በጣም በጣም ይጠቅማል።
እንደ ሰንጠረዥ አይነት ነገር
ግን ቀላሉ ነገር እንደ ሊደረግ የሚችለው ለምሳሌ በቀን 30 ደቂቃ መራመድ፣ በእግር መሄድ ለብዙ ነገር ይጠቅማል። ወጣት ሆኖ በመንፈስም በአካልም ወጣት ሆኖ ለመቆየት ማለት ነው። ዞሮ ዞሮ እንደ ጡንቻ ነው። ካልተጠቀምንበት እየሳሳ ይሄዳል። ከተጠቀምንበት እየቆየ እየደረጀ እየደረጀ ይሄዳል። እንግዲህ እሱን ነው ልናደርግ የምንችለው ነገር። ሁለተኛው ግን ሁሌ መደረግ ያለበት ነገር ይሄ አሁን የብዙ ቤተሰብ ችግር ስለሆነ በቤተሰብ ውስጥ ወላጆች፣ ትልቅ ሰዎች፣ አያቶች እያረጁ ሲመጡ ቤተሰብ ምን እየሆነ እንደሆነ እያወቀ መሄድ አለበት። እያወቀ ተምሮ ከዛ ለነሱ በሚመች መልክ አኗኗሩን እያስተካከለ መሄድ አለበት፣ በሚያስታውሱት ልክ ማለት። ያ ካልሆነ በጣም ችግር ውስጥ እንገባለን። እሱ አሁንም መልሶ ወደ ቅድሙ ይወስደናል። ማህበራዊ እንትኖቹ የሉንም፣ ድጋፎቹ የሉንም ማለት ዞሮ ዞሮ የአንድ በጣም ጥሩ ነገር ማለት ነው። በብዙ ስለ አእምሮ ሕክምና ሳስብ አንዱ ጥሩ ነገር የኛ ሰዎች እድሜያቸው ሲገፋ አውጥተን አንጥላቸው፣ እስከ መጨረሻው ሳይገባንም እስከ መጨረሻው ይዘን አስታመን ተንከባክበን በጣም ጥሩ ነገር ነው።
በጣም
ግን እሱ ደግሞ ቀለል እንዲል ለቤተሰብ ያንን በአግባቡ ቤተሰብ ተረድቶ እኛም አስተምረን እንትን ማለት አለበት፣ መሄድ አለበት። እሱ ነው ሁለተኛው ጥያቄ።
ተመስገን።
ተመስገን ተመስገን እኔ ልክ አይደለም ባይ ነኝ፣ ከይቅርታ ጋር ማለት ነው። ማለት እኔ በእግዚአብሔር አምናለሁ፣ ተመስገን ማለት እንደሚገባ አውቃለሁ። ማለት ምንም እሱ ትክክል አይደለም እያልኩ አይደለም። ግን እውነቱን እንነጋገር ከተባለ ብዙ ችግሮቻችንን ፈጣሪ ጋር ሳናደርስ ልንፈታ እንችላለን። እሱ ነው ብዙ ማለት ይሄ ባለፈው አንስተነው እንደሆነ እርግጠኛ አይደለሁ። የአይጦቹን ምሳሌ ነግሬሽ ከሆነ የአይጦቹ ሙከራ መጥፎ ነገር ደጋግሞ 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 ሲደርስብን በቃ ማለት ምንም መፍትሄ የለውምና አዎ መዘረር፣ በቃ በዝረራ በቃ እንግዲህ ምን ይደረጋል ደብድቡኛ ብሎ ከዚህም የባሰ አታምጣ ሊሆን አይችልም።
ያለው መዘረር
ማለት ሰው ሁሌ አቅም አለን። ምንም ነገር ቢኖር ማድረግ የምንችለው ነገር እንዳለ ማመን አለብን። ያንን ለማድረግ ደግሞ መሞከር አለብን። ግን ሁሉ ነገር ሲሆን ተመስገን ብለን ከተውን ምናልባትም ለብዙ ጥቃት የምንመቸው ለዛ ሊሆን ይችላል። በጣም በቀላሉ የኛ ሀገር ሰው በጣም በቀላሉ እኮ ነው የሚጠቃው። የምንጠቃው እኮ በቀላሉ ነው። ሁሉም ሲቀጠቅጠን ተነስቶ እሺ እንግዲህ በቃ ማለት ይህን አይውሰዱብኝ እንጂ አዎ ማለት ከቤት ከስራ ሲባረር ቤት አይምጡብኝ፣ ከቤቱ ሲወጣ መንገድ ላይ አይከልክሉኝ፣ ከመንገድ ላይ መለመን አይቻልም ሲባል ቤተክርስቲያን በር ላይ እንደዛ ሊሆን አይችልም።
ደህና ቀን እስከሚመጣ
ማለት በሆነ መልክ ሁሌ ማድረግ የምንችለው ነገር አለ። ከኛ በላይ ሲሆን አሁን ተመስገን እኔ የማይበታኝ ከኛ በላይ ሲሆን ግን እንደዛ ማለት መቻሉ እና ከኔ በላይ ሌላ አካል አለና ለእሱ አሳልፌ ልስጥ ማለታችን ደግሞ ጥሩ ነገር ግን ምንም ነገር ይመጣ ነገር ለትንሹ ለትልቁም ተመስገን ብሎ ማለፍ ጥሩ ነው።
ለትንሹም ለትልቁም። ዶክተር ዳዊት ባለፈው ሳምንት አስታውሽኝ ያልከውን እንዳትረሳ የመዘርዘርን ችግር ላስታውስህ ነው።
ቅድም ስናወራ ነበረ ስለ ችግራችንን መዘርዘር።
ችግራችንን መዘርዘር።
አንደኛው በፊቱ ስንነጋገር ነበር። አንደኛው መሰረታዊው ያለብን ማህበራዊ ችግር፣ ፖለቲካዊ እንደዚህ የሚመስለኝ ችግሩን ሳንዘረዝረው መፍትሄ ላይ ነው የምንሄደው። እንግዲህ እኛ እንኳን የምናውቀውን የፖለቲካ ስርዓቶች 3 4 ወደ ኋላ ያሉትን ብናይ ሁሉም መፍትሄ ይዘው መጥተዋል። ማለት ይሄ ነው ችግሩን በደንብ አግባቡ ሳይዘረዘር እንዲህ በደንብ ሳይተነተን ይሄ ነው ችግሩ፣ ይሄ ነው መፍትሄው፣ ይሄ ነው ችግሩ፣ ይሄ ነው መፍትሄው ተብሎ በአግባቡ ሳንዘረዝር እንሄዳለንና በአእምሮ ሕክምና እንደዚህ በንግግር ከምንሰጣቸው ሕክምናዎች መካከል አንዱ problem solving therapy ይባላል። ችግርን የመፍታት ሕክምና ማለት ነው። እሱ ውስጥ የምናደርጋቸው ነገሮች ምንም ችግርን መፍትሄው ጋር ከመሄዳችን በፊት ችግሩ ምን እንደሆነ መረዳት አለብን። ሁሌ የምናውቀው ይመስለናል፣ ግን አናውቀውም። ግርድፉን ነው የምናውቀው። ለምሳሌ ድህነት ችግራችን ነው፣ ምንም ጥያቄ የለው። እሺ ከዛስ ግን ምን ማለታችን ነው? የምን ድህነት ነው? እንዴት ነው? የት ጋ ነው? የማን ነው? ምናምን ብለን አንዘረዝረውም። እሱ ላይ ንግግር የለም። ወይ ደግሞ እንግዲህ አለመማር የኋላ ቀርነት ችግራችን ልንል እንችላለን። ዝም ብዬ ነው የምለፈልፈው።
አዎ
እሺ ምን ማለታችን ነው ብለን እዛ ዝርዝሩ ሳንገባ እሺ ድህነት ከሆነ መፍትሄው ድህነት ቅነሳ ነው አይደል? እንደዚህ በኢኮኖሚ በምናምን አድገን እንደዚህ ብለን እንደዚህ ነው፣ ይሄ ከሆነ እንደዚህ ነው ብለን እንሄዳለን። ከሰው ጋር ውይይት የለም፣ በችግሩ ላይ መስማማት የለም፣ ችግሩ መዘርዘር የለም። ለምሳሌ ታሪክ ነው እንላለን። ታሪኩን ግን እንዘርዝር ብለን አንሞክረው ማለት እሺ ማለት ይሄም ታሪክ ነው፣ ይሄም እነዚህ እነዚህ ሁሉ አሉ። ከዛ እንዴት እናደርጋቸው ብለን አንዘረዝራቸው። ከዛ መፍትሄው ጋር እንሄዳለን። መፍትሄያችን በአብዛኛው ከዛ ያኛውን ነገር ችግር ነው ያለነው ነገር ማጥፋት ላይ ይሄዳል። ለምሳሌ ድህነትን ማጥፋት፣ ታሪክን ማጥፋት፣ እንደዚህ ኋላ ቀርነትን ማጥፋት። ለዛ ነው የማይጠፉት። ማለት abstract ነገር አይጠፋ። Abstract የሚሆነው ለዛ ነው ማለት ካልተዘረዘረ አይጠፋ። ሲዘረዘር ግን ነቅሶ ይሄን ይሄን አሁን እንችላለን፣ ይሄኛውን እናቆየው፣ በዚህኛው እንስማማ ብሎ መሄድ ይቻላልና አንዱ ከእምነትም ጋር እምነት ማጣትን የሚያመጣው ነገር አንዱ እሱ ነው። ምክንያቱም በተለይ ለመንግስታት ሳስበው ለሁሉም ሰው ቃላባይ ያረጋል፣ ቃላባይ ያረጋቸዋል። ድህነት ነው ችግራችን፣ እሺ እናጥፋው፣ ሳይጠፋ ሲቀር ሰው እንዴት ነው ነገሩ ማለት እንደዚህ ነው። ታማኝነትን ቃላባይነት ደግሞ ታማኝነትን እያጠፋ ይመጣልና ስለሚያያዙ ቅድም ሳልለው ስላለፍ ማስታወስ ነው።
ጥሩ ነው፣ ጥሩ ነው። ድህነት ራሱ ድህነት ማለት ምን ማለት ነው?
ልክ ነው፣
በማን ደረጃ ነው አንድ ሰው ድሃ ነው ወይም ደግሞ መካከለኛ ገቢ እንደዚህ የሚለው ነገር በማን ደረጃ ነው? በእኛ ነው?
ልክ ነው፣
ዶክተር ይርጋ ገላው ምናልባት ታውቀው ይሆናል። አንድ ገበሬ በዶላር የሚተመን ንብረት ላይኖረው ይችላል። ነገር ግን ያርሳል፣ ጎተራውን ይሞላል፣ ልጁን ይድራል፣ ጥዋ ይጠጣል፣ ማህበር ይዘክራል እና እነዚህ እነዚህ ነገሮች በዶላር አይተመኑም። ያለው በማህበረሰብ ውስጥ ያለው ተቀባይነት፣ ሸምጋይነት፣ መሪነት እነዚህ እነዚህ ሁሉ በዶላር አይተመኑም የሚል አንድ ሀሳብ ሰጥቶኝ በጣም አስደስቶኝ ነበረ።
ልክ ነሽ። የመስፈሪያ ችግር የምንሰፍርበት መስፈሪያው
ሁል ጊዜ ከደጅ የሚመጣ መሆኑም አንዱ ችግር ነው። እሺ ዶክተር ዳዊት ስለ ሙዚቃና ስሜት ግንኙነት እናንሳ። ስሜት የሚለው አንስተኸዋል አንተ። Feeling እና emotions የተለያዩ ናቸው። እኛ ግን ሁለቱንም ስሜት ነው የምንላቸው።
ሁለቱንም ስሜት ነው የምንላቸው። አቅላዩ emotion ነው።
Emotion ነው። ስለ ሙዚቃና ስሜት፣ ስለ ሙዚቃና ስሜት ተያያዥነት ለእኛ የሚገባንን ያህል ይገባናል። አሁን ለምሳሌ አንድ ዘፈን ስንሰማ መጀመሪያ የሰማንበት ከማን ጋር እንደነበር ትዝ ሊለን ይችላል። ሙዚቃ በሰዎች ስሜት ላይ ከፍተኛ ተጽዕኖ የሚያሳድረው ለምንድን ነው? ደስታ፣ ሐዘን፣ ትዝታ፣ ናፍቆት እና ሙዚቃ ግንኙነታቸው ምንድን ነው?
ልክ ነው። ጥሩ ነው። ጥሩ ጥያቄ ነው።
Emotion ና feeling ከሚለው ለማለት emotion እንግዲህ ጠቅላዩ ነው፣ ስሜት የምንለው እሱ ነው። Feeling የምንለው አሁን የሚሰማኝ ማለት አሁን ሀዘን ስል feel እያደረኩ ያለሁት ነገር ሀዘን ነው። ደስታ ስል እንደዛ ነው። በአጠቃላይ ግን emotion ስል በቃ የትኛውም አይነት ሁሉም አይነት ስሜት ሊሆን ይችላል በሚለው መረዳት እንችላለን።
ሁሉም ስሜት
እሱ ሙዚቃ ቆስቋሽ ነው። ለራሳችን ሩቅ ነን እንግዲህ ለውስጣችን ማለት ነው። ስለዚህ በምንኖርበት ጊዜ ሁል ጊዜ ውጭ ውጭውን ላይ ላዩን ነው የምንኖረው። ስራ እንሄዳለን፣ ከሰው ጋር እንገናኛለን እና እየቆጠርን ትክክለኛው ይሄ ነው እንደዚህ ነው እያልን እንሄዳለን። ውስጣችን መግባት በአብዛኛው ያስፈራናል። እኔ ሁሌ ይገርመኛል። ማለት ሁሉም ሰው አያስፈራም ይላል። ምንም ምንም ራስን ግን እንደው መመርመር አያስፈራም? እንደዚህ ምንድን ነው ያ የሚያስፈራን ነገር ብለን መጠየቅ አለብን። ለእኔ ለአንቺ ይለያያል ለእያንዳንዳችን። ያ ነገር ምንድን ነው እዛ እኔ ውስጥ ያለው ነገር? ሙዚቃ፣ መጽሐፍ፣ አሁን እንደዚህ ሁሉም የጥበብ ከጥበብ ጋር የተያያዙ ነገሮች የመድረስ አቅም አላቸው። ስሜታችን ጋር የመድረስ አቅም አላቸው። ለምንድን ነው የስሜትንና የትውስታን ቁርኝት መረዳት ያስፈልጋል። በአንጎላችን ውስጥ እንዴት ነው እነዚህ የሚሆኑት? እንዴት ነው የሚዋቀሩት? ማስታወስ ትውስታ ማለት አንድን ነገር መጀመሪያ ይሆናል አደለ? ከዛ እየሆነ እያለ አውቀዋለሁኝ። አሁን እየተነጋገርን ነው። ከዛ ይመዘግበዋል ጭንቅላቴ። ከመዘገበው በኋላ ያስቀምጠዋል፣ ያጠራቅመዋል። ተጠራቅሞ ስፈልገው ሌላ ጊዜ አወጣዋለሁ። በዚህን ጊዜ እኮ ከማዛ ጋር ጨዋታ ላይ ስንነጋገር እንደዚህ ብዬ አወጣዋለሁ። እንዴት ነው የሚወጣው ነው እና እንዴት ነው የሚቀመጠው? ትውስታ ብዙ ትውስታ ነው ያለ። በየሰከንዱ እኮ ይሄ ነው በየሰከንዱ እያንዳንዷ የምትሆው ነገር ሆን ብዬ ማስቀመጥኩት አላስቀመጥኩትም ጭንቅላቴ ውስጥ ይገባና ይጠራቀማል። ስለዚህ ብዙ አንዳንድ ጊዜ አሁን እንዴት ነው ያወቅኩት ይሄን ነገር ምንለው ለዛ ነው ማለት አናቅም፣ መቼ እንደገባ አናቅም። ምክንያቱም እያንዳንዷ ሰከንድ ትመዘገባለች፣ ትጠራቀማለች። Library ውስጥ ስንገባ፣ ቤተ መጽሐፍት ውስጥ ስንገባ መጽሐፍ ከፈለግን በካታሎግ ይደረደራል አይደለ? የታሪክ መጽሐፍ፣ የልቦለድ፣ የባዮሎጂ ምናምን እየተባለ የሕክምና እየተባለ ይደረደራል።
ልቦለድ፣
ስለዚህ ሄድና መዝዣ ያወጣዋል። ትውስታ ሲጠራቀም ልክ እንዲህ ነው የሚጠራቀመው። ደስ የሚል ትውስታ አንድ ላይ ተሰብስቦ ይገባል። የሀዘን ትውስታ አንድ ላይ ተሰብስቦ ይገባል። የፈንጠዝያው ለብቻው ይገባል። ምንም ደግሞ በቃ ማለት የመገረም ነገሩ ለብቻው እንደዚህ እንደዚህ እያለ ብቻ ስሜቶቻችን በአንጎላችን ውስጥ ትውስታዎቻችን የሚዋቀሩባቸው ሼልፎች ናቸው፣ መደርደሪያዎች ናቸው። ሙዚቃ ወይም የትኛውም ጥበብ የሚያመጣልን ነገር ምኑን ነው? ያንን shelf ኡ ጋር ነው የሚሄደው። Shelf ኡ ጋር ሄድና ሲገባ አብረን እንገባለን። እዛ shelf ኡ ስንገባ ለእያንዳንዳችን አሁን ትዝታ ለምሳሌ የትዝታ shelf ኡ ሲገባ ትዝታ ሀዘንም አይደለም አይደለ፣ ደስታም አይደለም፣ ተመስጦም ማለት እንትን ነው መሄድ ነው ማለት የሆነ ከፊት ለፊት ካለኝ ነገር መራቅና ወይ ጉድ ማለት እንዲህ ነው እንዴ የሚል ማለት የ14 15 ዓመት ልጅ ምንም ማለት ምንም ሊገባበት የሚችል ትዝታ የሌለው ልጅ ትዝታ ሙዚቃ ሲሰማ ይላል። በእርግጥ እድሜያችን እየጨመረ ሲሄድ ወደዛ የምናዘነብለው ለዛ ነው፣ የምናስታውሰው ነገር ሲበዛ ይሄዳል። ስለዚህ አንዱ እሱ ነው። ሄደው ከጠራቀመት ቦታ ቆስቁሶ ያወጣናል። በጣም ቆስቁሶ ያወጣናል። ቆስቁሶ ሲያወጣ ግን ስሜታችንን ብቻ ሳይሆን ገጠመኞቹንም ሁሉ ያወጣል።
አዎ
ስለዚህ አንዳንድ ሙዚቃ ይሄን ዘፈን ዝጋልኝ እንላለን። ይሄን ዘፈን ዝጋልኝ የምንለው ይሄድና ቆስቁሶ ሲያወጣው ትውስታ ይመዛል። የዛን ጊዜ ይሄን ዘፈን እየሰማን ከዛ እንደዚህ ተጣልተን ተደባድበን ምናምን ከሆነ ይሄን ነገር መስማት አልፈልግም። Or ሄዶ ሲያወጣው ከአባቴ ጋር ሰማው የነበረ ዘፈን ነው። አባቴና እናቴ ደንሱበት ወይ እስክስታ ይሉበት የነበረ ዘፈን ነው። እነሱ በህይወት የሉ። እስኪ ልስማው። አይ ይሄን አልችለውም፣ የምችለው አይመስለኝም። ስለዚህ እንትን ያደረገና ምንድን ነው ይሄ remote control አለ እንደዛ ውስጣችንን እየነካካ እኛ ያስፈራናል የምንለውን ይቀሰቅሰውና እንዲወጣ ያደርጋልና ያ ነው ብዙ ሙዚቃ ስንሰማ ስሜታችን ተኮርኩሮ እንትን የምንለው አንድ እሱ ነው።
አዎ
ግጥሙ ደግሞ አለ። አሁን የኛ ሀገር ሙዚቃ በተለይ ከዚህ ባለፈውም እንዳልኩት ግጥሙ እንግዲህ ሙዚቃ በዘፈን የሙዚቃ ሰዎች እንደሚነግሩን ግጥም ያን ያህል እንደው በጣም የዘፈን እንትን አይደለም፣ አይደነቁበትም።
አይደነቁበትም። አዎ
እንትኑ የሙዚቃው ቅንብሩ ምኑ ምኑ ነው እንጂ የዜማው አካሄድ ነው እንጂ ግጥም የኛ ሀገር ዘፈኞች ግን ግጥም በጣም ማለት አዎ በሽታ የጥላሁን ገሰሰ አንዳንድ ነገሮች የሚለው ዘፈን እየሰማሁ ሁሌ ሰማው ይገርመኛል።
አስፈላጊ ነው።
አንዳንድ ነገሮች የሚለው ዘፈን ከተወሰነ እንትኖች በኋላ ሀረጎች በኋላ የሚያመጣው አንዳንድ ሰው አለ እያለ እንደዚህ የሚያደርግ እኔ ያንን ግጥም የጻፈው ሰው ከኔ ያልተናነሰ የሰው ባህሪ ያጠና ሰው መሆን አለበት። እነዛ መሆን አለበት። ሊሆን አይችልም ማለት በዚህ ደረጃ እኔ ብጽፈው በዚህን ያህል ልገልጸው አልችልም። ስራ የሆነው ሰውዬ ማለት ነው።
ተስፋዬ ለማ ሳይሆን አይቀርም ብዬ አስባለሁ። ሶስቱ አልማዞች አንደኛው ነው። ከዘንድሮ ሌላ ከኦርኬስትራ ኢትዮጵያ ጋር አርስቱን በደንብ አላውቀውም የሙዚቃውን ነገር፣ ግን አርብ ዕለት የሚለው ዘፈኑ፣ እንደገና ደግሞ ቤቴ ከመንገድ አጠገብ የሚለው አርስቱ ሌላ ይመስለኛል። ቤቴ ከመንገድ አጠገብ፣ ዓይኔ ያየውን ላይ ጠግብ፣ የመጣው ሲሄድ አየሁ ደግሞም ለሌላው ጓጓሁ የሚለው፣ እነዚህ ሁሉ የተስፋዬ ለማ ይመስሉኛል።
ይኸውልሽ
እሱ ይመስለኛል። ይገርማል።
በጣም በቃ በጣም ይገርማል።
አዎ፣ በጣም ይገርማል።
እና እነዚህ ነገሮች ደግሞ ምንን ያወጣሉ ማለት ከራሱ ከሙዚቃው ከስሜቱ ከምናምኑ በላይ በቀጥታ እየሄዱ ሰዎችን ይቀሰቅሳል።
ሰዎች
አሃ እንዲህም አለ ለካ፣ እንደዚህ መሆኑ አለካ፣ እንደዛ መሆኑ አለካ፣ እንደዚህ የሚላሉ። አሁን አሁን በተወሰነ መልክ አንድ እየሆኑ እንትኖቹ ግጥሞቹ ምናምን ወደ አንድ ነገር እየሄዱ ያን ያህል እንትናቸው እየጠፋ ነው። አንድ ጓደኛዬ ሲያጫውተኝ ነበር መቼ ዕለት ማለት አንድ በእኔ ዕድሜ ያለ ልጅ ነው እና ሌላ ልጅ ሙዚቃ ቤት የሚሰራ ልጅ ጸጋዬ እሸቱ አዲስ በአዲስ የዘፈናቸውን ዘፈኖች ሰምቶ መጥቶ በጣም ግን ዘፈን እየሰማችሁ ነው ያደጋችሁት አለኝ አለ።
እውነቱን ነው።
የድሮ ሰዎች ነው የሚለው
አዎ፣ እናንተም እኮ ያው
እኛን ማለት ነውና እንዲህ አይነት ማለት የሚኮረኩርና የሚያወጡ ነገሮች አሉት።
ልክ ነው። አሁን የፍየል ወጠጤ የሚለውና በደርግ ጊዜ የነበረው የዚህ የአዋጁ እሱ እንደውም ይሄ የገነት ፍሬ ነበር የሚባለው ይመስለኛል ሙዚቃው ራሱ። ይሄ ብዙ ጊዜ ሰዎች ሲገደሉ ምን ሲሉ የሚቀርበው የነበረው ሙዚቃ የገነት ፍሬ፣ እስቲ እነሱ የሚንቀሳቀሱብህ ስሜት አለ አደለ?
አዎ አዎ አለ አለ።
አዎ።
ሌላው እንግዲህ በደንብ በጣም ሰውን ግራ እንዳናጋባው እንጂ አንጎላችንም ቀኝና ግራ አለው። አንደኛው ለስሜት አንደኛው ለሀሳብና ድርጊት የተከፋፈለ ነው። ስለዚህ ሄዶ የሚቀሰቅሰውም የአንጎል ክፍሎች አሉ ይባላል። እሱ ያው ሰፊ የሙዚቃ ጥናት ያጠኑ ሰዎች የሚሉት ነው እንጂ ብዙ አስፈላጊ አይደለም። ግን ተፈጥሯዊ የሆነም ሙዚቃ ልክ ብርሃን ሳይ ሄጆ አንጎሌ ጋር አንድ ነገር እንደሚቀሰቀስ ሙዚቃም ስሰማ ሄዶ የሚቀሰቀሱ ደግሞ የአንጎላችን ክፍሎች አሉ።
ግን ጥሩ ነው። አዎ። የከበደ ሚካኤል ግጥም ነው እንግዲህ፣ እባክሽ ውሰጂው ነፍሴን ወደ ሌላ ይላሉ ስለ ሙዚቃ።
አዎ
እሱን ግጥም ያንብቡ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የጨዋታ እንግዳችን ዶክተር ዳዊት ወንድማገኝ መምህር፣ የአእምሮ ሐኪምና የአለመኖር መጽሐፍ ደራሲ ናቸው። ዶክተር ዳዊት፣ ስለ entitlement እናንሳ።
በጣም ደስ ይለኛል።
ይሄ እኔ ነኝ ባይነት፣ የተማረው እውቀት እኔ ጋ ብቻ ነው ማለቱ፣ ሀብታሙም እንደዚሁ የአካባቢው ሰው የኔ ብቻ ነው ማለቱ፣ ወቅቱን የሄደውንም የነበረውንም የመጣውንም የሚመጣውንም ወቅት የኔ ተራ የኔ ጊዜ ማለት፣ ጀግንነት የኔ ብቻ፣ ኢትዮጵያዊነት የኔ ብቻ፣ የአገር ባለቤትነት እንደየዘመኑ የኔ ብቻ። እዚህ ላይ አንዳንድ ነገር ብታነሳ ፈልጌ ነው ዶክተር ዳዊት።
ልክ ነው። በጣም ጊዜውን የሚመጥን ነው። ይሄ በጣም አስፈላጊ ጥያቄ ነው። ይሄ እኔ ነኝ ሁሉም ነገር ለእኔ ይገባኛል የሚለው አጠቃላይ አስተሳሰብ፣ ስነ ልቦና አስተሳሰብ ከየት ነው የሚመጣው፣ እንዴት ነው የሚመጣው ከሚለው መነሳት ያስፈልጋል። ያ ሁሌ እንደምናደርገውና አሁን መልሰን እንግዲህ እዛው ልጅነት ላይ ነው የምንሄደው። ባለፈውም ብለን ነበር ይሄን በተወሰነ መልክ ስወለድ ሌላ ሰው መኖሩን አላቅም። በቃ አለቀ፣ አላቅም፣ እኔ ብቻ ነኝ ያለ። ከዛ ደግሞ ሰዎች እንዳሉ ሳቅም እነዛ ሰዎች ወላጅ ይባል ምን ይባል ያሉት ለእኔ የሚበጀኝንና የሚመቸኝን እንዲያረጉልኝ እኔ የማዛቸው ነኝ። እንግሊዘኛው የምንጠቀመው ቃል omnipotence የሚለው ነው። Omnipotence ሁሉን ቻይ ማለት ነው። ሁሉን ቻይ ሌላ ብለን ለሌላ አካል የምንጠቀመው ለፈጣሪ ነው ሁሉን ቻይ የምንለው። ስለዚህ ሁላችንም በተወለድንበት ጊዜ እስከተወሰነ ጊዜ ሁሉን ቻይ፣ ሁሉን ማድረግ የምችል፣ ከፈለኩ ጡት ማመጣ፣ ከፈለኩ ልብስ ምቀይር፣ ከፈለኩ ሰው ከእንቅልፉ ቀስቅሼ እንደፈለገ ማድረግ የምችል እኔ ብቻ ነኝ የሚል ይዘን ነው የምንወጣው። ከዛ እሱ ቀስ እያለ ሌሎች ሰዎች እንዳሉ እኔ በፈለኩት እንደማይሆን እንደዚህ እያልኩ ስመጣ እየተቀረፈ እየተቀረፈ ይወጣና ቦታዬን ፈልጌ እይዛለሁ፣ እንደዚህ እሄዳለሁ ነው። በተለያየ ምክንያት እንዲህ ሳይሆን ይቀራል። እንዲህ ሳይሆን ሲቀር አንዳንድ ሰዎች እዚህ ብስለት ደረጃ ላይ ሳይደርሱ ይቀሩና ያንኑ ይዘው ወጥተው በቃ እኔ ብቻ ነኝ ይላሉ። ስለዚህ በስራ ዓለም ያጋጥሙናል፣ በወላጅነት ያጋጥሙናል፣ በሰፈር ያጋጥሙናል፣ በሁሉም ዘርፍ እነዚህን ሰዎች እናያለን። እኔ ያልኩት ነው የሚሆነው፣ የእኔ ብቻ ነው ትክክል፣ እኔን ብቻ ስሙኝ የሚሉ ነገሮች ይኖራሉ፣ በግለሰብ ደረጃ ማለት ነው። ይሄ አንደኛው አመጣጡ ነው። ሁለተኛው ግን እና ምናልባትም ለእኛ ሊሆን ይችላል ብዬ የምገምተው አመጣጥ በሰላም እናድግና በቃ ሌላም ሰው አለ አብረን ነው እንደዚህ ነው እንልና አንድ እክል ነገር ሲገጥመን ሁልጊዜ ማለት በስነ ልቦና እድገት እክል ሲገጥመን ቀድመን የተስማማን ደረጃ ላይ በስነ ልቦናችን እንመለሳለን። ቀድሜ በጣም እንመለስና ወደኋላ regression እንለዋለን።
ወደኋላ።
ስለዚህ በደህና መጥቶ ብዙ ሰው በደህና ነው የሚመጣው። ብዙ ሰው በጣም በደህና ነው የሚመጣው። ትንሽ ሰው ነው መጀመሪያውኑ ሳይዝ የሚመጣው። ስለዚህ እነሱ አይደሉም ችግሮቹ። ለዛ ነው regression ይመስላል። ከዛ ግን አንድ ነገር ሲገጥም እንደ ነኝና ብሎ ፊት ለፊት ያለውን ችግር ከመጋፈጥና ከመፍታት ብሎ ወደኋላ መመለስ እና regress ማድረግ ይኖራል። ስለዚህ አሁን ለምሳሌ በትምህርት እኔ ብቻ ነኝ አዋቂ ስል እምልበት ደረጃ ከደረስኩ መጀመሪያው እንደዛ ብዬ መጥቼ ከሆነ እንደዛ የመሆን እድሌ አነስተኛ ነው አይደል? ምክንያቱም የሚያደርሰኝም አይኖርም፣ ልደርስ የሚያደርስሽም አይኖርም። ወዲያው ቶሎ ቶሎ ቀንድ ቀንድ ተብሎ ትቀሪያለሽ። እዛው ከደረስኩ በኋላ የምመለሰው ግን ፊት ለፊት ካለማወቅ ጋር ስጋጠም ነው። ማለት ብዙ ነገር እኔን የሚችለኝ የለም፣ እኔ አዋቂ ነኝ፣ የእኔ ነው ሁሉም ነገር እንደዚህ ብዬ የህይወት እውነታ እሱ እንዳልሆነ ሳቅ በስነ ልቦና እመለሳለሁ። ስመለስ ይዤ የምወጣው ነገር ምንድን ነው? ምክንያት ሳይሆን entitlement ይሆን። ይሄ ነገር የሚገባኝ በዚህ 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 ምክንያት ነው ሳይሆን እኔ ስለሆንኩ ማለት ይጀምራል። እኔ ስለሆንኩ ነው። ይሄ በጣም ከፍተኛ የሆነ ችግር ነው። በተለይ በማህበረሰብ ደረጃ ስናየው በጣም ከፍተኛ ችግር ነው። እኛ ማህበረሰብ ውስጥ ይታያል። ይሄንን አሁን ፊት ለፊት የሚታይ ነገር ሰው መካካድ የለብን። በፖለቲካ ይታያል፣ በማህበራዊ ኑሮ ይታያል፣ በብዙ መልክ በቡድንም እኔ ነኝ እኔ ስለሆንኩ ነው ደግሞ የሚል ግን እኔ ነኝ ላልኩበት ደግሞ ማስረጃ ማቅረብ ሳልችል ሳልጠየቅ የሚጠይቀኝም ሰው እንዴት አባ ነው የምትጠይቀኝ ብዬ በመጋጨት እና በማስረገጥ በጉልበትም ቢሆን ያንን ማድረግ።
አይጠየቅም።
ይሄ ከዘመን ጋር የሚያያዘው ነገር በተወሰነ መልክ ይገባኛል። ለምሳሌ የእኛ ጊዜ የተሻለ ነው፣ የእኔ ትውልድ የተሻለ ነው ካልኩ እሱ ይገባኛል። ማለት ብዙ ችግር አለ ብዙ እንዴት እንደዚህ ምናምን ብዙ ችግር አይታየኝም። ማለት ይሄኛው አይረባም እስካላለ ድረስ ሰው ችግር የለብኝም። ማለት ያኛውን ቢያደንቅ ምንም ችግር የለም።
ያኛውን ቢያደንቅ
ምክንያቱም እማውቀው ያንን ስለሆነ ነው። ምክንያቱም ከህይወት እኮ ከልጅነታችን ጀምሮ ብዙ ሳናቅ እንገባበታለን። ከዛ ትንሽ ገብተን እንዲህ ነው እንዴ ስንል ደግሞ እንወጣበታለን። ማለት ሂደቱ እሱ ነው። እና ስለዚህ እኔ አሁን ወጣቶችን እድሜ እድል አይሰጠንም።
እድሜም እድል አይሰጥም ነው የምትለው።
ስለዚህ እኔ አሁን ወጣቶቹን ጓደኞቼን ሐኪሞቹ ምናምን ሳይ በጣም ከኔ የተሻለው አጋጣሚ እንዳላቸው ይታወቀኛል፣ አውቃለሁ፣ አያለሁ። ግን በቃ እኔ ደግሞ በእነሱ እድሜ በነበርኩበት ጊዜ የነበረ ሕክምና ደግሞ በጣም ያስደንቀኛል። እንደው ምንም ቴርሞሜትር ሳይኖር በእጅ እየነካን መለኪያ ሳይኖር እንደው almost የጥንቆላ ያህል ነው። አሁን መለስ ብዬ ካሰብኩት እና ምክንያት ከፈለኩ እውነቱ ከሆነ ማለት ምንም በሌለበት እንደው በኪነ ጥበቡ በቃ የሚድነው ይድናል የሚሞተው ይሞታል ነው እንጂ በጣም እንደው የተሻለ ነገር ነበረ ወይ ብሎ ለማሰብ ይቸግራል። ምክንያቱም ግልጽ የሆኑ በጎ ነገሮች ስላሉ አሁን ማለት ነው። አሁን ያሉት ልጆች የተሻለ ሊሰሩበት የሚችሉ የተሻለ ወደፊት ሊመሰርቱበት የሚችሉ እንዲህ ሲሆን ለመልቀቅ አይቸግረኝም ማለት። በጊዜው ግን በነበረው ደግሞ በጣም ጥሩ እንደነበረ እማውቀው እሱን ስለሆነ በእንትን ይዘዋለሁ ማለት ቅድም በሚዛን ይዘውና እኔ እኮ እንደዚህ ነበረ በዚህ የተሻለ ነው።
በሚዛን
ሁለት ዋናው ችግር ግን የማይነጻጸሩ ነገሮችን ማነጻጸር ነው። ትናንትናና ዛሬ አይነጻጸሩም ማለት የዛሬ ሚዛን የትላንት ሚዛን ሌላ ናቸው። ሚዛኑ በተለያየበት ለምን ንጽጽር ውስጥ እንገባለን? ይሄ አሁን እንግዲህ ማሰብ ስንጀምር ማለት ምክንያቱ ምንድነው ምናምን ስለ እሱን ከተው ግን regress አረግና አይ ዛሬ ልጆች አይረቡ ድሮ ቀረ እንጂ ሁሉ ነገር ልል እችላለሁ። አሁን ደግሞ አይ እኔ ነው የሚሻለው ያኛውንም እንትን ሳልል ላመጣ እችላለሁኝና እንደ ሀገር የሚጎዳን ነገር ነው። አሁን ለምሳሌ እኛ ኢትዮጵያዊ ነን፣ ኢትዮጵያውያን ነን እና በጣም ብዙ ጥሩ ነገሮች አሉን፣ በጣም ብዙ አስጊ ነገሮችም አሉ። እኛ ስለሆንን ደግሞ ግን በጣም በዓለም ላይ ያልሆነ ነገር እኛ ላይ አይሆንብንም ማለት ሌላ ቦታ አይደለም እየኖርን ያለ ነው፣ እዚሁ ዓለም ላይ ነው እየኖርን ያለውና በዓለም የሚሆነው ነገር እኛ ጋር የመሆን እድሉ ሰፊ ነው። ምንም ነገር ይሁን በዓለም የሚሆነው ነገር እኛ ጋር የመሆን እድሉ ሰፊ ነው። ቅድም ስንል ነበር መሰለኝ አይደል? አሁን ለምሳሌ ለምንድን ነው እንደዚህ አይነት ትኩረት የሚደረግብን እኛ ላይ እንደ ሀገር? ለምሳሌ እኛ ሀገር አንድ ችግር ሲኖር ፈረንጆች ሁሉ ለምን ይሰማቸዋል? ለምን ይጎረብጣቸዋል? ለምን ሌላ ቦታ ሲኖር አይጎረብጣቸውም? ወይስ ሌላ ቦታ ሲሆን ይጎረብጣቸዋል ብለን መጠየቅ አለብን። እና ከዛ ግን መልሳችን ጥያቄውን ሳንዘረዝረውና እንዲህ ነው ሳንል ግን እኛ የተለየን ህዝብ ስለሆንን ሊሆን አይችልም። እንደዛ ሊሆን አይችልም። ግን ምንድን ነው ያ ነገር እንደዚህ ትኩረት የምንስብበት ምክንያት ምንድን ነው ብሎ መጠየቅ ያስፈልጋል።
ዘርዝሮ ማየት
ዘርዝሮ ማየት ይፈልጋልና ዘርዝረን ካላየነው በጣም አስቸጋሪ ነው የሚሆነው።
ጸጋዬ ገብረ መድኅን ቴዎድሮስ ቲያትር ላይ ነው በእቴጌ ተዋበች አንደበት ከአማራ ሳይንት ተዋስኩ ብሎ ነው የሚነግረን። የሰው ልጅ የሚማረው አንድም በአሳር ዋይ ብሎ ነው ወይም አንድም በሳር ሀ ብሎ ነው ይለናል። ከዚህ ሌላ መንገድ አለ? አሳር የሚለውን የኑሮን አስተማሪነት ብንለው አያይዘህም ስለ ወድቆ መነሳት፣ ስለ መሞከር፣ ስለ መንፈስ ጥንካሬ አንዳንድ ነገር ብትናገር ደስ ይለኛል።
አንድም በአሳር ዋ ብሎ ማለት አንድም በሳር ሀ ብሎ የሚለው ነውና አንድ አስተማሪ ሁሌ እሱን ይለን ነበረ። Psychiatry ስማር መሰለኝና ሁለቱ ብቻ ነው ወይ መንገዱ እርግጠኛ አይደለሁም፣ ግን ሁለቱ መሰረታዊ መንገዶቹ ናቸው። በአሳር ዋ ብሎ በጣም ኢትዮጵያዊ ነው፣ በጣም በጣም ኢትዮጵያዊ ነው ብዬ ነው የማስበው። በቃ እንትኑ ምክንያቱም ይሄ መከራ የበዛበት ሀገር ነው። ከድሮ ጀምሮ በመከራ የሚያልፍ ሀገር ነው። ሰዎች በመከራ የሚወጡበት ነው። ከመከራችን እንማራለን። ማለት ጀግንነትም እንበለው ስኬትም የሚባለው በወደቅነው ቁጥር ሳይሆን ወድቀን በተነሳ ነው። ይሄ ምንም ሁሌ የሚባል ነገር ነው፣ የምናውቀው ነገር ነው። እኛ እንደ ሀገር ይሄ ልምድ አለን። እየወደቁ መነሳት ሁሌ ማለት ሁሌ በመዳህና ቆሞ በመውተርተር መካከል ያለን ነው የሚመስለው። ሁሌ እንድና ውትርትርንና ከዛ ትንሽ ደግሞ ድፍት ከእንደገና ደግሞ ውትርትር እንደዛ አይነት ያለኝ እንትን ምስል እሱ ነው። እንዲሁ ስለ ሀገራችን ስለ ሀገር ሳስብ ያ ከእያንዳንዱ መውተርተርና ወድቆ መነሳት የምንማረው ነገር ወረት የሚሆነን ነገር እያጠራቀምን የመሄድ እድልን ይፈጥርልናል። ችግሩ ወደኛ ጋር ስመጣ ጊዜን በቋት ውስጥ ማድረጋችን ነው። ስለዚህ ተውተርትረን መቆም፣ መራመድ፣ መዝሮጥ ምናምን የሚለው ጋር እንዳንሄድ እዛው መሽከርከሩ ከየውድቀቱ የምንማረውን ትምህርት ይዘን ሳንሄድ እንድንቀር አድርጎናል።
እንደ መቀነት
ጥምጥም ብሎ እዛው እና ጥብቅ አድርጎ ይዘናል። ደግሞ በግል ግን የብዙ ግለሰብ ኢትዮጵያውያን ታሪክ ይሄ ነው ማለት ሁሌ እኔ እንግዲህ ብዙ የሚያከራክረን አይመስለኝም። አንድ ትውልድ ወደ ኋላ መቁጠር ነው። አንድ ትውልድ ወደ ኋላ ብቆጥር ባዶ እግሩን ያልሄደ አባት ወይ አያት የሌለው ሰው የለም።
የለም።
አሁን ማለት አሁን ካለ ኢትዮጵያ እኔ የሌለው ሰው የለም። የፈለገ አሁን ሀብታም ይሁን አይሁን ሌላ ጥያቄ ነው። ስለዚህ ወድቆ መነሳት ያለ ነው። ምን ያህል እናሻግረዋለን? ምን ያህል ከፊት ለሚመጡ ልጆች ያንኑ ሰጥተን እነሱም ወድቆ መነሳት የህይወት አካል መሆኑ ይዘው ይሄዳሉ የሚለውን ነው። በሳር ሀ ብሎ ለሚለው ከፊደል መቁጠር ጋር እንዳይያያዝ ስጋት አለኝ። ያኛውን ትምህርት ይመስለኛል እንደውም ሳስበው በዋይታ መካከል የምንቆጥረው ሀሁ ነው ተምረነው ወጣን ብዬ ማሰብ እንፈልገውና ምናልባት እሱም እሱን ፈልጎ ማለት ሊሆን ይችላል። በሁለቱም ሊያስኬድ ይችላል። ግን እኔ ስሰማው ሁሌ የሚሰማኝ ፊደል ቆጥረን ትምህርት ቤት ገብተን ይሄን ተምረን እንደዚህ ሳይሆን እሱ አንድ መንገድ ነው፣ ጠባብ መንገድ ነው። ከዚህኛው ግን በዋይታ መካከል የምንቆጥረው ሀሁ የትኛው ነው እና እሱ እንዴት ነው ይዘን የምንሄደው? ባለፈው ስናወራ በ3 ዓመት ውስጥ በ6 ዓመት ውስጥ ብዙ ዋይታ አለ። በዚህ ዋይታ መሀል የቆጠርነው ሀሁ የትኛው ነው? እንዴት ነው ይዘነው አልፈነው የምንሄደው? ስለሚቻል ነው ማለት በታሪካችን በግል ታሪካችን እያንዳንዳችን ግን እንደ ማህበረሰብ ደግሞ ከዚህ የከፋ ብዙ መጥፎ ጊዜዎችን አሳልፈናል። ስለዚህ የተጠራቀመ ጥንካሬ አለ ማለት ነው። የተጠራቀመ ጥንካሬ ካለን ያንን ጥንካሬ አሁን መጠቀም ማንችልበት ምክንያት የለም። ዋናው ነገር ግን ምንድን ነው? ቅድም ያነሳ ነው የመለየት ስሜት ማለት የብቸኝነት ስሜት፣ የኔ እኮ የለሁበትም፣ ተመልካች ነኝ፣ የሚያሳትፈኝ የለም። ማሳተፍ ያለባቸውም አካላት ይሄ ነገር የሁላችንም ነው፣ ይሄ ነገር የጋራችን ነው፣ እስኪ ምን ትላላችሁ፣ ኑ እስኪ እንደዚህ እናድርግ እስኪ እማይሉን ከሆነ ምንም ያህል የተጠራቀመው ነገር ሀሁዋችንን ቆጥረን ለመሄድ እንዳንችል አስተዋጽኦ ሊያደርግም ላያደርግም ይችላል። በዚህ መልክ ማየት ይቻላል። ሁለቱ ብቻ ናቸው ወይ መንገዱ ለሚለው አሁን ሀሁ የሚለው ላይ አንደኛው እንግዲህ ሀሁ የሚለው ሁሌ ማለት እኛ በጣም የምንዘነጋው ነገር የኛ ሀገር በጣም የትምህርት ሀገር መሆኑን እንረሳዋለን። የትምህርት ማለት ትምህርት በጣም እኮ የትም ዓለም እኮ አሁን በጣም ያደጉ የምንላቸው እንኳን ሰዎች ትምህርትን እንደ መሳሪያ አስፈላጊነቱ ይጠቀማሉ እንጂ ለምሳሌ ትምህርት ከድህነት ከምናምን መውጫ ነው የሚል እሴት አድርጎ በመያዝ አንደኛ ነው እኮ እኛ ማለት ወላጅ የፈለገ አንድ ጊዜ አንደኛው መንገድ አሁን የታደሰ ሲታደስ እንደዚህ ሲፈራርሱ ምናምን ላስቲክ ውስጥ የሚኖሩ ሰዎች ምናምን ላስቲኩ ፈርሶ መንገድ ላይ ቁጭ ብለዋል እና እኔ እያለፉ እንደዚህ እናያለን።
አዎ።
ሴትዮዋ ላስቲኳ ፈርሶ ቁጭ ብላለች። ምን ሆነሽ ነው? አይ ቤቴ ፈርሶብኝ። ለምንና ምንድን ነው? አይ ልጄ ትምህርት ቤት ስለሄደች እሷ እስክትመጣ እየጠበቅኩ ነው። ከዛ እናያለን ብለን ቆምን። መጣች ልጅቷ፣ ሰዓት የደረሰ ነበር። ቁጭ ብላ ደብተሯን አውጥታ እቺ ምስኪን እናት የቤት ስራዋ ምናምን ታያለች። መንገድ ላይ ማለት አስፋልት ዳር ማለት ነው። ይሄ አንድ ድሃ ማለት እላዩ ላይ ላስቲክ እንኳን የሌላት እናት ሜዳ ላይ የምታሳድጋትን ልጅ ስለማስተማርና ትምህርቷ ስለመከታተል ታስባለች።
ልጇን ስለማስተማር
ይሄ በጣም ትልቅ ዋጋ ነው። እንደ እሴት በቀላሉ ትምህርት አስፈላጊ ነገር ነው፣ ልጆች መማር አለባቸው ምናምን ብለን መተው የሌለብን ነገር ነው። እያንዳንዷ ያልተማረች እናት፣ እያንዳንዱ ያልተማረ አባት የፈለገ ገንዘብ ቢኖረው ልጆቹን ትምህርት ቤት ይልካል፣ እንዲማሩለት ይፈልጋል። በትምህርት ነው መውጫው የሚል አመለካከት አለ። ያንን አስፍቶ በሁሉም ነገር ትምህርት የሚባለው ከሁሉም ቦታ የሚገኝ እንደሆነ
Informal የሆነውንም ግብርናው እንዴት አድርጎ እየተቀባበለ መጣ እዚህ የአስተራረስ ዘዴያችን፣ የእህል ዘር አመራረጣችን የሚለውም እንግዲህ አሁን የምንንቀው።
በጣም በትክክል በጣም አሁን ውስጥ የግብርና ስታነሺ ደጋግመን እኛ በወዳጆቻችን መካከል የምናነሳው ነገር አሁን ዩኒቨርሲቲ የተመረቁ ልጆች ስራ አጡ። የገበሬ ልጆች፣ አንድ ገበሬ ለፍቶ ልጆቹን አስተምሮ ዩኒቨርሲቲ ይልካል። ከዛ ዩኒቨርሲቲ ተምሮ የመጡና ቤት ስራ ያጣሉ። የሚያሳዝነው ነገር ምንድን ነው? ገበሬ መሆኑም አይችሉም እነዚህ ልጆች። ባይማር ትምህርት ቤት ባይሄዱ ገበሬ የሚሆኑት ልጆች ዩኒቨርሲቲ ዲግሪ ይዘዋል፣ ግን ገበሬ መሆን ሳይችሉ ምንም ሳይሆኑ ይሄኛው አካሄድ እሱንም ሊያመጣ እንደሚችል መጠርጠር ማሰብ ያስፈልጋል። እና ምንድን ነው ልንማር የምንችላቸው ትምህርቶች እነዚህ እነዚህ ናቸው፣ እስኪ እናውጣ ብሎ መነጋገር መጀመር ገና ማለት መነጋገር መጀመር ይፈልጋል ሀገሩ። ገና ብዙ አልተነጋገርንም፣ ያልተነጋገርነው ብዙ ብዙ ጉዳይ አለና ተነጋግሮ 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 እያወጡ ቀስ ብሎ መንገድ ማስያዝ የሚቻል ይመስለኛል።
በጣም በጣም። ከዶክተር ዳዊት ወንድማገኝ ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ሙዚቃ መርጠንላችኋል። አሁንም በድጋሚ በያላችሁበት ቦታና ሁኔታ መልካም የረፍት ቀን እንድታሳልፉ እንመኛለን።